ሰላም ጤና ይስጥልኝ ውድ ቻናሌ ተከታታዮች፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? የዳጣ ወይንም የቆጭቆጫ አሰራር ነው። እንዴት እንደሰራው ታሳያችኋለሁ። አብራችን ቆዩ። አመሰግናለሁ። በመጀመሪያ የተጠቀምኩት እንደዚህ እንደምታዩት ቀይና አረንጓዴው በደንብ የበሰለና ያልበሰለ ነው። አንድ ላይ ደባልቀው ነው የሚሸጡት። እሱን ሁለቱን እስር ነው የገዛሁት። እኔ የገዛሁት እዚህ የምኖርበት ሀገር Asian store በተለምዶ የምንለው እዛ ነው የገዛሁት። ሌላም store ልታገኙ ትችላላችሁ። ይህንን ጫፍ ጫፍ ያለው እንደዚህ ቀነጥሰዋለሁ። ይሄኛው ደግሞ የምታዩት እሱም ያቃጥላል። ብዙ እንደዛኛው ባያቃጥልም ትንሽ የማቃጠል ባህሪ ያለው፣ ይህንንም ከዛ ነው የገዛሁት። እዚህ ጋር ደግሞ ያው ዝንጅብል ተጠቅሜ ያለ፣ ብዙ ዝንጅብል አይደለም፣ እንደምታዩት መጠን አድርጌ ነው የሰራሁት። እናንተ ብዙ ስትሰሩ መጥናችሁ ጨምሩ። እዚህ ጋር ደግሞ ነጭ ሽንኩርት አለኝ። ይሄኛውን ከቀነጠስኩ በኋላ እንደዚህ አድርጌ ደባልቄ በደንብ አጥበዋለሁ። ደግሞ መጥበሻ እንደዚህ እንደምታዩት አግዬ የአትክልት ዘይት ወይም vegetable ዘይት የተጠቀምኩት ትንሽ ነው የጨመርኩት። እንደምታዩት ትንሽ ጋል ሲልልኝ ደግሞ ቃሪያውን ትንሽ በ paper towel ደረቅ አድርጌዋለሁ። ከነ ውሃው እንዳትጨምሩት ይፈነጣጥራልና እሱን ደግሞ ትንሽ እንደዚህ እንደምታዩት እጠብሰዋለሁ። ያው ሲጠበስ ትንሽ የመፈነጣጠር ባህሪ ያለውና ትንሽ እንትን ጠንቀቅ በሉት። መክደንም ትችላላችሁ። እዚህ ጋር ያው ስከድን አላሳየዋችሁም፣ ግን እኔ ከድኜዋለሁ። ያው እዚህ ጋር እንግዲህ በስሏል። በስሏል ስላችሁ በጣም overcook እንዳይሆን መጠነኛ መካከለኛ መሆን አለበት። ከለሩም እንደዚህ ለወጥ ብሏል። አሁን ደግሞ በመቀጠል የላጥኩትን ነጭ ሽንኩርትና ዝንጅብል እሱንም እንደዚህ ትንሽ ሳላበዛ በሰል አድርገዋለሁ። ትንሽ ነው ጠበስ የማደርገው። እዚህ ጋር ደግሞ ለማጣፈጫ የተጠቀምኩበት አንድ ከግማሽ የተፈጨ ኮሮሪማ ጨምሬያለሁ። በሶቢላ ደግሞ ጨምሬያለሁ። እርጥቡ ከተገኘ እርጥቡ፣ ስለሌለኝ ነው የደረቁ ቅጠሉን 2 ማንኪያ የተጠቀምኩት። እዚህ ጋር ደግሞ ሌላ የተጠቀምኩት ድንብላል ነው። እሱንም እንደዚህ ፈጭቼ ነው የጨመርኩበት። አንድ ማንኪያ ከግማሽ ተጠቅሜያለሁ። በመቀጠል ደግሞ የጨመርኩት እንደምታዩት አንድ የሾርባ ማንኪያ ጨው ነው። እዚህ ጋር olive oil ጨምሬያለሁ። ምናልባት ግማሽ ኩባያ ሊሆን ይችላል የተጠቀምኩት በመጀመሪያ ጊዜ። ያው መፈለጋቸውን ግብአቶች ከጨመርኩ ደግሞ በኋላ እንደዚህ በማንኪያ፣ ከፈለጋችሁም ደግሞ glove አድርጋችሁ በእጃችሁ መደባለቅ ትችላላችሁ። ውሃ አልተጠቀምኩም። ውሃ እንዳትጠቀሙ፣ እኔ የተጠቀምኩት ዘይት ነው። ውሃ ከገባበት ቶሎ የመበላሸት ባህሪ ያመጣል። በመቀጠል እዚህ ውስጥ ከጨመራችሁ በኋላ ያው በደንብ አድርጎ መፍጨት ነው።
እዚህ ጋር ያው ዘይት ያንሰዋል ብላችሁ ካሰባችሁ ትንሽ ደግሞ ዘይት ከላይ ላይ እንደዚህ ጠብ ታደርጉበታላችሁ። ለምን ይያያዝና አይፈጭም፣ ላላ ማለት አለበት። ምክንያቱም ውሃ ስለማንጠቀም ዘይት ስለሆነ የምንጠቀመው በደንብ እንዲፈጭልን ትንሽ እንጨምርበታለን። ሲያንሰን ነው። በመጀመሪያ መጨመር ትችላላችሁ። የሚያንሰው ከመሰላችሁ ደግሞ እንደዚህ ባናቱ መጨመር ይቻላል። ያው በመጨረሻ እንግዲህ ይህንን ይመስላል። እንደዚህ እንደምታዩት አሳምሮ ማሽኑን ፈጭቶታል። በመቀጠል የጎድጓዳ ሳህን ላይ አድርጌ ደግሞ ትንሽ ዘይት ጠብ አድርጌበታለሁ። ያው ጠርሙስ ውስጥ ነው፣ ክዳን ያለው ጠርሙስ ውስጥ ነው ማስቀመጠው። ውሃ መንካት የለበትም። እንግዲህ ውድ ቻናል ተከታታዮች ለዛሬ ያለኝ ቪዲዮ ይሄ ነው። በሌላ ደግሞ ጊዜ ሌላ ቪዲዮ ይዤላችሁ እመጣለሁ። Comment፣ like፣ share እያደረጋችሁ ለምታበረታቱን በሙሉ ከልብ አመሰግናለሁ። አዳዲስ ቪዲዮ ስለቅ አይዞሽ፣ በርቺ፣ ጎበዝ እያላችሁ ከጎኔ ለሆናችሁ ወዳጅ ዘመዶቼ፣ የቻናል ቤተሰቦች ሁሉ ከልቤ ነው የማመሰግነው። እንግዲህ ደግሞ ለዚህ ቻናል አዲስ ከሆናችሁ like እና subscribe በማድረግ ቤተሰብ ይሁኑ። በሌላ ጊዜ ሌላ ቪዲዮ ይዤላችሁ እመጣለሁ። ለዛሬ ያለኝ ይሄ ነው። ከልብ አመሰግናለሁ። ሰላም ሁኑ።